የቢዝነስ የመረጃ ሰዓት ላይ ነን። ለሰዓቱ ከተመረጡ የቢዝነስ መረጃዎች ጋር ስፈልግ ሙጬ ቆይታ ታደርጋለች። ስፈልግ መልካም ቆይታ።
አመሰግናለሁ ሀና። እንደምን አላችሁ ተመልካቾች፣ ከእኩለ ቀን የቢዝነስ ዘገባዎች ጋር አብራችሁን ቆዩ። የትንሳኤ በዓልን ምክንያት በማድረግ የሸቀጦች የዋጋ ጭማሪና እጥረት እንዳይከሰት በህብረት ስራ ማህበራት በኩል መሰረታዊ ምርቶችን ለሸማቾች እያቀረበ መሆኑን የምስራቅ ጎጃም ዞን ንግድና ገበያ ልማት መምሪያ አስታወቀ። መምሪያው የዋጋ ንረትን ለማረጋጋት ለሸማች ህብረት ስራ ማህበራት ከ20 ሚሊዮን ብር በላይ ድጋፍ ማድረጉንም ገልጿል። ግብረ ወርቅ ጌታቸው።
የትንሳኤ በዓልን ምክንያት በማድረግ የዋጋ ጭማሪና የምርት አቅርቦት እጥረት እንዳይከሰት በሸማች የህብረት ስራ ማህበራት በኩል መሰረታዊ ምርቶችን ለሸማቾች እያቀረበ መሆኑን የምስራቅ ጎጃም ዞን ንግድና ገበያ ልማት መምሪያ ኃላፊ አቶ ሽፈራው አየለ ተናግረዋል።
የፋሲካ በዓል ያው የኢንዱስትሪም ሆነ የግብርና ምርቶች መጨመር የሚታይበት ወቅት ነው ካለውም የጸጥታ ችግር አንጻር። ስለዚህም በተለይ ዝቅተኛ ገቢ ያላቸው በተመጣጣኝ ዋጋ እንዲያገኙ በተለይ በከተማ አስተዳደሮች አካባቢ እና የገጠር ወረዳዎች ላይ በሸማቾች ህብረት ስራ አማካኝነት በሬ ተገዝቶ በተመጣጣኝ ዋጋ ስጋ እንዲቀርብ፣ እንቁላል፣ ሽንኩርት፣ ዘይት ከተለያዩ ፋብሪካዎች ጋር ቅንጅት በመፍጠር ለማቅረብ ጥረት እየተደረገ ነው።
በዓሉን ምክንያት በማድረግም ያልተገባ የዋጋ ጭማሪ በሚያደርጉና ማህበረሰቡን ለማጭበርበር በሚንቀሳቀሱ አካላት ላይ ቁጥጥር በማድረግ ህጋዊ እርምጃ ለመውሰድም መምሪያው ኮሚቴ አዋቅሮ እየተንቀሳቀሰ መሆኑን ገልጸዋል።
አሁን ከነበረው ግጭት ጋር በሁሉም ወረዳዎች ተንቀሳቅሶ መስራት የማይቻልበት ሁኔታ አለ። ይህንን የጸጥታ ችግር መሰረት አድርጎ የሚከናወኑ ነገሮች ይኖራሉ። ግን በቀላሉ መድረስ በሚቻልና መቆጣጠር በሚቻልበት አካባቢ የተቀመጠ አሰራር አለ። በተቋሙና ከሌሎች አካላት ጋር በቅንጅት የሚሰራ የራሱ የሆነ ኮሚቴ አለው። ስለዚህ ከእነሱ ጋር በመሆን ጥርጣሬ በሚያድርብንና በተጨባጭም በሚገኙ ችግሮች ላይ መሰረት አድርጎ ከፍትህ አካላት ጋር በመሆን እርምጃ ይወሰዳል። ይሄ በአሰራር የተቀመጠ አሰራር አለ። ክትትልም ድጋፍም የሚያደርግ የተቋማችንም የኢንስፔክሽን ቡድን አለና በእሱ አግባብ እርምጃዎች ይወሰዳሉ ማለት ነው።
ሸማቾች በግብይት ወቅት ሊፈጸም ከሚችል ማጭበርበር ጥንቃቄ ማድረግ እንዳለባቸው ተናግረዋል። መምሪያው ከሚመለከታቸው አጋር አካላት ጋር በቅንጅት በመስራት የገበያ ዋጋን ለማረጋጋት ጥረት እያደረገ መሆኑንም አክለዋል።
በስግብግብ የሸቀጥ አቅራቢዎችና ሻጮች አማካኝነት የሚከናወን ስለሆነ የብዙ ማህበረሰብ የብዙ ነጋዴዎች ተግባር ባይሆንም እነሱንም መለየት አካባቢውንም ጭምር የሚታወቅበት ሁኔታ ስላለ ከሱ መቆጠብ ነው። ተቋሙ የብዙ ተቋማትን ርብርብ የሚጠይቅ ነው። በተለይ ከተልእኮ አንጻር በየጊዜው የሚኖር የዋጋ አለመረጋጋትን ታሳቢ ማድረግ ከዩኒየኖች ከሸማች ህብረት ስራ ማህበራት ጋር በመነጋገር የዋጋን ለማረጋጋት የምንሰራው ስራ አለ።
በግብይት ስርዓቱ ላይ የሚስተዋለውን ህገወጥነት ለመከላከል አንጻራዊ ሰላም በሚስተዋልባቸው ወረዳዎችና ከተማ አስተዳደሮች ስርዓትን ለማስጠበቅ እየተሰራ ነው ያሉት ኃላፊው፣ በዞኑ ገበያን ለማረጋጋት ለሸማች ህብረት ስራ ማህበራት ከ20 ሚሊዮን ብር በላይ ድጋፍ ማድረጉንም መምሪያው አስታውቋል።